ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የአዝመሪኖ ተአምራትና ለሳምባው ጤንነት የሚጠቅሙ ምግቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በጥንታዊ ዘመናት ለሕክምና፣ ለመስዋዕትነትና ለምግብ ማጣፈጫነት ይውል ነበር። በወቅቱም የሆድ ህመምን፣ የመገጣጠሚያ አካላትን የሚያሳብጥ ህመምን፣ የእንቅልፍ እጦትን፣ ነርቮችን ለማረጋጋትና ሌሎችንም የጤና ችግሮች ለማስወገድ ጥቅም ላይ ሲውል ኖሯል። ሮዝመሪ በእንግሊዘኛ፣ አዝመሪኖ ደግሞ በጣሊያንኛ የሚጠራበት ስያሜው ሲሆን በእኛ ሀገር በተለመደው አዝመሪኖ በሚለው ስያሜው እየጠራነው እንቀጥላለን። ቁጥር 1፣ የጡት ካንሰርን ይከላከላል። የኢስትሮጅን ሆርሞን መዛባት በሴቶች ላይ የጡት ካንሰር እንዲከሰት የራሱን አስተዋጽኦ እንደሚያበረክት ከታወቀ ቆይቷል። እንደ tamoxifen ያሉት ይህን የኤስትሮጅን ተጽዕኖ ለመከላከል በማሰብ ቢወሰዱም ጥሩ ያልሆነ የጎንዮሽ ጉዳቶችን በማምጣት ይታወቃሉ። አዝመሪኖ ግን ከችግር የጸዳ ተፈጥሯዊ ማከሚያ ሆኖ ተገኝቷል። ዶክተር ዚሁና ባልደረቦቻቸው የኒው ጀርሲ ስቴት ዩኒቨርሲቲ የኬሚካል ባዮሎጂ department ውስጥ ባደረጉት ጥናት ከአዝመሪኖ የወጡ ንጥረ ነገሮችን ለ3 ሳምንታት የወሰዱ ሴቶች ላይ የኢስትሮጅን መጠን ቀንሶ ተገኝቷል። ቁጥር 2፣ ጎጂ ንጥረ ነገሮችን ከሰውነታችን ያስወግዳል። የአዝመሪኖ ሌላኛው ብቃት መርዛማ ንጥረ ነገሮች የጎላ ጉዳት ከማድረሳቸው በፊት ከጉበት ላይ እንዲወገዱ ማድረጉ ነው። National Institute of Agronomics በተሰኘ የፈረንሳይ ተቋም ውስጥ ከአዝመሪኖ የሚገኝ ንጥረ ነገር ላይ በተደረገ ጥናት በአዝመሪኖ ውስጥ የሚገኙ ጸረ መርዛማ ኢንዛይሞች ጉበትን ከጎጂ ነገሮች ይከላከላሉ ብሏል። ቁጥር 3፣ አዝመሪኖና ኩላሊት። ሞሮኮ በሚገኘው የፊዝ ዩኒቨርሲቲ የባዮሎጂ department ተመራማሪ የሆኑት ዶክተር ሃላኡዚ ከአዝመሪኖ የሚገኝ ንጥረ ነገር ኩላሊትን እንደሚያጠራ እንደደረሱበት ገልጸዋል። በየዕለቱ ከአዝመሪኖ የተሰራ ፈሳሽ የሚወስዱ ሰዎች የኩላሊታቸው ስራ እንደሚሻሻል፣ የሽንት ፍሰት እንዲጨምር እንዲሁም ጠቃሚ የሆኑትን ሶዲየምና ፖታሲየምን ለመያዝ እንደሚያስችል ገልጸዋል። ቁጥር 4፣ የአዝመሪኖ ዘይት ጠቀሜታዎች። የአዝመሪኖ ዘይት በኮስሞቲክስ ኢንዱስትሪ ውስጥ ዋነኛ ግብዓት ነው። ለዚህ ደረጃ ያበቃውም allergic እንዳይፈጥር መሆኑ፣ በጥሩ መዓዛው፣ የማሳከክና የመለብለብ ስሜቶችን በማጥፋቱ፣ የደም ዝውውር እንዲሳለጥ በማስቻሉ እንዲሁም በጸረ ባክቴሪያነቱና ፀጉር እንዳይነቃቀል በመከላከሉ ነው። ቁጥር 5፣ ለፀጉር አጠባበቅ። የአዝመሪኖ ዘይትና ሻይ ለፀጉር አጠባበቅ በሚረዱ ሻምፖዎችና ሎሽኖች ውስጥ በስፋት ጥቅም ላይ ይውላል። ዘይቱን በቋሚነት መጠቀም ፀጉር እንዲረዝምና እንዲጠነክር ይረዳል። በተጨማሪም ፀጉር ያለ ጊዜው እንዳይበጣጠስና እንዳይሸብትም ያደርጋል። በቋሚነት ፀጉሮንና የራስ ቅሎን በአዝመሪኖ ዘይት የሚያሹት ከሆነ ፎሮፎርንም ያጠፋል። ቁጥር 6፣ ለቆዳ አጠባበቅ። በቋሚነት በአዝመሪኖ ዘይት ቆዳውን የሚያሹ ከሆነ ቆዳውን በማለስለስ ድርቀትን ያስወግዳል። እንዲሁም አዝመሪኖ የፊትን ውበት በመጠበቅ ረገድም ከፍተኛ ጠቀሜታን ይሰጣል። ቁጥር 7፣ የአእምሮ ብቃትን ይጨምራል። የአዝመሪኖ ዘይት ምርጥ የተባለ የአእምሮና የነርቭ አነቃቂ tonic ነው። በሰለጠኑት ሀገራት ተማሪዎች በፈተና ሰሞን በብዛት ይጠቀሙታል። ዘይቱ ሐሳባቸውን አሰባስበው ጥናታቸው ላይ እንዲያተኩሩ ከመርዳቱም በላይ የአእምሮን እንቅስቃሴ በማነቃቃት ድብርትን፣ የአእምሮ ጭንቀትንና ልበቢስነትን ያስወግዳል። እንዲሁም የአዝመሪኖ ዘይትን ሽታ በአፍንጫ መማግ መንፈስን ወዲያውኑ ያነቃቃል። አእምሮ በደከመ ጊዜ የዘይቱን ጠረን ማግ ማድረግ መሰላቸትን አስወግዶ በትኩስ ኃይል እንዲሞሉም ያደርጋል። ቁጥር 8፣ ህመምን ያስታግሳል። ይሄ ተአምረኛ ዘይት ራስ ምታትን፣ የጡንቻ ህመምን፣ የደደሩ ጡንቻዎችን እንዲሁም የጅማት መሳሳብን ይፈውሳል። ህመም የሚሰማዎት ስፍራ ላይ በዘይቱ ይሹት። በዘይቱ እንፋሎት ገላን መታሸትም የመገጣጠሚያ አካላትን ህመም በብቃት ለማስታገስ ይረዳል። ቁጥር 9፣ ምግብን ለማዋሃድ። የምግብ አለመፈጨትንና የሆድ ቁርጠትን በመከላከሉም ይታወቃል። የአዝመሪኖ ቅጠሎች ብዙ ጊዜ በስጋ ነክ ምግቦች ውስጥ የሚጨመሩት ምግቡን ቶሎ እንዲዋሃድ ስለሚረዱ ነው። ቁጥር 10፣ ሌሎች ጠቀሜታዎች። የአዝመሪኖ ዘይት የተዛባ የወር አበባ ዑደትን ለማስተካከል፣ የወር አበባ ወቅት ህመምን ለማስወገድ፣ ለሽንት ችግር፣ ለፕሮስቴት፣ ለሽንት ፊኛ፣ ለአንጀት፣ ለጉበት፣ ለልብ፣ ለ sperm እንቅስቃሴ፣ ለኩላሊት ጠጠርና ለሌሎችም ህመሞች ማስታገሻነትና መፈወሻነት ይውላል።
በርካታ ተመራማሪዎች ዘይቱ በተለያዩ የካንሰር አይነቶች ላይ ስለሚያሳድረው ተጽዕኖ እያጠኑ ነው። ከነዚህም ውስጥ የአንጀት፣ የሆድ፣ የጡትና የሳምባ ካንሰሮች ይገኙበታል። ከዚህም ጋር ተያይዞ ነፍሰ ጡሮችና የሚያጠቡ እናቶች መውሰድ አይኖርባቸውም። ነፍሰ ጡሮች ላይ ጽንሱን እስከ ማጨናገፍ ሊደርስ ይችላል። እንዲሁም ከፍተኛ የደም ብዛት ወይንም የሚጠል በሽታ ያለባቸው ሰዎች ዘይቱን በፍጹም መጠቀም አይኖርባቸው። ከዚህ ጋር በተያያዘ ለሳምባችን ጤንነት የሚጠቅሙ የምግብ አይነቶችን የምንመለከት ይሆናል። በከፍተኛ ፋይበር የበለጸጉ ምግቦች ውስጥ ትኩስ ፍራፍሬዎችና አትክልቶች፣ የተቀቀለ ባቄላ፣ ያልተፈተጉ እህሎች እንዲሁም የተቆላ ሽምብራ ዋነኞቹ ናቸው። እነዚህ ምግቦች ሳምባዎቻችንን ሊጎዱ የሚችሉትን የደም ውስጥ የስኳር መጠናችንንና የስኳር በሽታን እንድንቆጣጠር ያስችላሉ። የስኳር በሽታ በሳምባዎቻችን ላይ ጉዳት ከሚያደርሱ በሽታዎች ውስጥ ዋነኛው ነው። ሲጋራ አጫሽ ከሆኑና ሳምባው የተጎዳ ከሆነ የመጀመሪያው ተግባሮ ሊሆን የሚገባው ሳምባዎቹን ከመርዛማ ንጥረ ነገሮች ማጽዳት ይሆናል። ይሄን ቀላል መመሪያ ከተከተሉ ሳምባዎቹን ከጥቁርነት ወደ ጤናማ ቀለማቸው ሮዝነት በቀላሉ ይመልሳሉ። ቁጥር 1፣ ፍራፍሬና አትክልት ለቫይታሚን ኤ። በላብራቶሪ እንስሳት ላይ የተካሄዱ የቅርብ ጊዜ ጥናቶች እንደሚያመለክቱት ከሆነ የቫይታሚን ኤ በከፍተኛ መጠን በሰውነታችን ውስጥ መገኘት የተጎዳ ሳምባን ለማዳን ይረዳል። በተጨማሪም ቫይታሚን ኤ የሰውነታችንን የመተንፈሻ አካላትን ጨምሮ ሌሎች ኢንፌክሽኖችንም እንዲከላከል ያግዛል። ቫይታሚን ኤን በበቂ መጠን ይዘው ከሚገኙ ምግቦች ውስጥ ካሮት፣ ቲማቲምና ሐብሐብ በዋናነት ይጠቀሳሉ። ቁጥር 2፣ ስኳር ይቀንሱ። የሚወስዱትን የስኳር መጠን በመቀነስ ለሳምባው ውለታ ይዋሉለት። ስኳር የሰውነታችን የበሽታ መከላከል አቅም ላይ አሉታዊ ተጽዕኖ ያሳድራል፣ ብቃቱንም ይቀንሳል። የሳምባውን ብቻ ሳይሆን የአጠቃላይ ጤንነቱ ሁኔታ የሚያሳስበው ከሆነ ስኳርና የስኳር ምርቶችን ይቀንሱ። ቁጥር 3፣ አካላዊ እንቅስቃሴን ያዘውትሩ። በአግባቡ መመገብ፣ ክብደት መቀነስና አካላዊ እንቅስቃሴን ማዘውተር እጅግ በጣም ጠቃሚ ነው። ሩጫ፣ ብስክሌት ማሽከርከርና የኤሮቢክስ እንቅስቃሴዎች ሳምባው እንዲሰራ፣ ጽዱ እንዲሆንና እንዲጠነከር ያደርጋሉ። ቁጥር 4፣ ሱስ አስያዥ ነገሮችን ያስወግዱ። ሳምባዬ ጤናማ እንዲሆን ብቻ ብለው ሳይሆን ረጅም ዕድሜ ለመኖር ሲሉ ሱስ አስያዥ ነገሮችን ባይለምዱ ይመከራል። ካፊንና አልኮል ለሳምባው እጅግ በጣም ጎጂ ናቸው። ቁጥር 5፣ ውሃ በብዛት ይጠጡ። በየዕለቱ ከ6 እስከ 8 ብርጭቆ ውሃ ወይንም የፍራፍሬ ጭማቂ ይጠጡ። ለሳምባው ጠቃሚ ከመሆኑም በላይ መርዛማ ንጥረ ነገሮችን አጥቦ ያስወግዳል። ሲመገቡ ፈሳሾችንና ምግብን አብረው አይውሰዱ። ዲያፍራም ላይ ጫና በማሳደር አተነፋፈሶን ስቃይ የተሞላ ያደርገዋል። እንዲሁም የሳምባ ህመም ካለቦ ማስቲካ ማኘክ አይኖርቦትም። ምክንያቱም በሚያላምጡበት ወቅት ጋዝ ወደ ውስጥ በመግባት ህመምን ይፈጥርቦታል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።